ሰላም ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ከባህር
ሁላችንም በሉ፣ ሁላችንም ከዛሬ ጀምሮ ለሰላም ዘብ እንቆማለን፣ እንቆማለን። ሰላም ለሁላችንም። እንቆማለን። ግጭት ግጭት ይጎዳናል እንጂ አይጠቅመንም፣ አይጠቅመንም። አብረን ተቻችለን ተከባብረን በሰላም እንኖራለን፣ እንኖራለን። የሰላም ዋጋ አይታወቅም፣ አይታወቅም። ለሰው ልጆች ሁሉ፣ እስኪ አይሰማም። ለሰው ልጆች ሁሉ፣ ለሰው ልጆች ሁሉ ሰላም አስፈላጊ ነው። እሺ፣ እናመሰግናለን። አሁን እዚህ በመቀጠል ወደ ውዝዋዜ ወስዳችኋለሁ። ድምፃችሁን ቀንሱ፣ እንዲገባችሁ ድምፃችሁን ቀንሱ።
ማይኩ ግን እየሰራ አይደለም። ድምፁ አይገባላቸውም። እሱ
ሃይማኖት ቋንቋ ቋንቋ አይገጥምም እያለ ከዚህ በፊት ብዙ በደል ሲያደርስ ታውቂያለሽ። ዛሬ ደግሞ ይባስ ብሎ መሬትን ልጆችን ያሳደግኩበትን ወልጄ የከበድኩበትን መሬትን ከዚህ በኋላ መሬት አለ ብለህ ወደዚች አካባቢ ትመጣ አንገትህን ነው በጥሼ የምጥል ብሎ አባረረኝ። አንቺ እና እኔ ምን ላድርግ? ልጆች እያሉኝ ሚስት እያለኝ ከማንም መሀይም ጋር ልጣላ አንቺ? በኋላማ ልክ ነሽ። ምንም ኑሮ የለም። የእሱን ልብ ማፈንዳት መች አቃተኝ። አንቺ ወንድነቴን ትጠራጠሪያለሽ? እ? እኔማ ማንም በዘር መከፋፈል የለበትም፣ በሃይማኖት በቋንቋ መከፋፈል የለበትም ብዬ እንጂ እምቢ ካለ መሬቴን እቀማለሁ ካለ ገብቶ እንደምመጣ አትጠራጠር። ልክ ነሽ።
እሺ፣ አንዴ ድምፃችሁን ቀንሱ።
ገና አንድ ባንድ ነው የምፈጃቸው። አንድ ባንድ አባረርኩት። እዛ ባህር ማዶ ወደ ላይ ያለውን አባረርኩት። ኧረ ጠግቦ ጠግቦ ይኸውልህ፣ ገና አንድ ባንድ ነው የምፈጃቸው። ያንቺ በቃ ምን አባ ልትሰራ መጣህ አንተ?
እኔ ሳይበቃ ሌሎች ጓደኞችን መሬታቸውን ለመቀማት
አንተ ልጅ ተመስገን ብለህ አትሄድም?
እየተቀያየራችሁ ማይኩን።
አንተም መግደል አቅቶኛል። ነገር ግን በዘር በሃይማኖት በቋንቋ መከፋፈል የለብንም። እምቢ ካልክ ግን ታየዋለህ፣ ግንባርህን ደፍቼ ነው። አዎ አንተ።
ማይክ ስጠው፣ ማይክ ስጠው።
ለማይረባ መሬት ለማይረባ ቦታ እንዲሁ ነው ወገን ከወገን። እስኪ የግጭትን ውጤት ተመልከቱ፣ ተመልከቱ።
ንገረኝ ወገኔ፣ ምን ጥቅም አገኘ? ያገኘው ጥቅም የለም አይደል? ግን የተጎዳ ማነው? ራሱ ነው አይደለ? ወገኔ እንግዲህ ስማኝ፣ እርስ በርስ መጠባበቅ እንጂ ከጎረቤትህ ከሀገር ሰው ጋር አትፋጅ። ወገኔ ስማኝ፣ ስለ ሰላም ነው ዘብ ልትቆም የሚገባ። እንደምታዩት ወንድማችን አሁን አጣ ነው። ያገኘነው ጥቅም አለ አለ የለም አይደለ? ሁላችንስ ለሰላም ዘብ መቆም የለብንም? አለብን አይደለ? እዩት እንግዲህ ወገኔ፣ ሚስት ባሏን አጣች፣ እሱ ካፈሩ ገባ። በምን የተነሳ ነው? በምን የተነሳ ነው? በመሬት ግን የሰው ልጅ ይተካል አይተካም? አይደለም? እይልኝ ወገኔ፣ እንግዲህ እይልኝ፣ ገመናህን እይ ወገኔ፣ ንቃ፣ እየተናገርኩ ነው። ወገኔ ብትነቃ ይሻላል። ና እስኪ ና ና ና አንተ ና አንተ ና ና የራስህን ወገን እስኪ አንሳ።
አንሳቸው፣ አንሳ።
የራሱን ወገን የሚያነሳ ሰው የለም። አናሷት አናሷት፣ ሰው የላትም። እኔ እንግዲህ እንደምታዩ የሀገር ሽማግሌ፣ አገርን ከሀገር የማስማማ ሰው ነኝ። በቅርቡ እንዲያውም እርስ በርሳችን ተፋጅተን ተጋጭተን አልነበረም? አይደለም? ምንድን ነው ዝም አላችሁኝ? ተጋጭተን አልነበረም? ተጋጭተን ነበር አይደል? ግን አሁን ሰላም ሰፍኖ ከዚህ መቆማችን ራሱ ደስ አይልም? ደስ አይልም? እሺ፣ ከዚህ አሁን ምን ተረዳችሁ? ከዚህ ምንድን ነው የተረዳችሁ? አሁን ግጭትን ነው አይደለም? ግጭት ለማን ይጠቅማል አለበት ትላላችሁ? ምንድን ነው የተረዳችሁ? አሁን ግጭትን ነው አይደለም? ግጭት ለማን ይጠቅማል አለበት ትላላችሁ? ምን መደረግ አለበት? ሰላም መፈጠር አለበት አይደል? ሰላም እንዴት ነው የሚፈጠር? በመከባበር በሉ እስኪ አንድ ጊዜ አይደለ? ሁላችንም ለሰላም ዘብ እንቁም ለማለት ነው። አመሰግናለሁ። ግልጥልጥ አድርገሽ ትናገራለሽ።
ጮክ ብለሽ።
እሺ፣ ስለ ግጭት እያለች ነው። ትክክል ናት? ግጭት ይጠቅማል? ከድራማው ያው ግጭት እንደማይጠቅም ነው የተረዳሽ ማለት ነው። አጨብጭቡላት፣ መልሳለች። እሺ አባታችን፣ እስኪ አባታችን አሁን ያው ትንሽ እቺ ጥያቄ እናንተ ዝም ብላችሁ ትቆዩና የሰላም ዋጋው ስንት ነው? የሰላም ዋጋው ስንት ነው?
የሰላም ዋጋው ያው አንደኛ ሀገር ሰላም መሆኑ ነው። ያለ አካባቢ፣ ያለ ቦታ፣ ያለ ድርጅት፣ ባልረባ ነገር ሰው መጉዳት።
እስኪ ሞራል ስጡት። ሰላም ያው መጋጨት የለብንም ነው ያለው። ሞራል ስጡልኝ። 1 ነጥብ አላቸው፣ 1 ነጥብ አለው ያያ። አሁን ወደ ተማሪ እንሄዳለን። እንግዲህ ይህን ፕሮግራም ያዘጋጀው ፕሮጀክት ስሙ ማን ይባላል? አልሰማህም? ይኸውልህ ይህን ፕሮጀክት፣ ይህን ፕሮግራም ማለት ነው። ይሄ አሁን የምናየው ስለ ሰላም የሚሰብከው ፕሮጀክት ማን ይባላል ስሙ? እሺ፣ አላውቀውም ብሏል። ሁለቶች፣ ቆይ እንግዲህ ሁለቶች በ1 ነጥብ እየመሩት ነው አይደለ? እሺ። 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 ሙሉ ስሙን አልጠራም። ሙሉ ስሙ ደንቢያ ሰላም ግንባታና ገጠር ኑሮ ማሻሻያ ነው የሚባል። እናመሰግናለን።
ጥያቄ ያልመለሰው ግን ከዚህ ጥያቄ ተረድቶ ያው ማሻሻል ያመጣል። የ10 ብር ካርድ ሽልማት አግኝቷል። ሞራል ስጡልኝ። እሺ፣ ሞራል ስጧቸውና ወደ ቦታ። እንሰብካለን። ግጭት ለሁላችንም የማይጠቅም ነገር ነው። ከግጭት ይልቅ ሰላምን እናስቀድማለን፣ እናስቀድማለን። ከዛሬ ጀምሮ ስለ ግጭት የሚያወራን ሰው አንከተልም፣ አንከተልም። ስለ ሰላም፣ ስለ ሰላም ዘብ እንቆማለን። እናመሰግናለን። ፕሮግራማችን
የአይምባ አካባቢ ነዋሪ ነኝ። የ12ኛ ክፍል ተፈታኝ ተማሪ ነኝ እና እዚህ እንትን ያገኘሁት ከዚህ ዝግጅት ስለ ሰላም ብዙ ነገር አግኝቻለሁ። ሰላም የሁሉም የመኖር ዋስትናችን እንደሆነና ግጭት ደግሞ ብዙ ነገርን ከችግር ውስጥ እንደሚያስገባን አውቄያለሁ። ከዛም በመቀጠል አጋጭቶ እንኳን እስከ ሞት ድረስ ሲደረስ የሟቹ ብቻ ሳይሆን የሚቀርበት ገዳዩም እንኳን አገር እስከ መልቀቅና እስከ መሰደድ ድረስ ያደርሰናል ማለት ነው እና ሰላም ለሁላችንም እንደሚያስፈልግ ጥሩ ትምህርትን አግኝተናል።
እዚሁ ነው ያለሁት እና እኔ ማለት የምፈልገው ምንድን ነው፣ ሰላም ለእኛም ለህብረተሰቡ ለማንኛውም ሰላም ይጠቅማል። ለማንም አብይም ይሁን ማንም ይሁን ሰላም እንዲመጣ ያስፈልገናል፣ ለሁላችንም ማለት ነው። በቃ ከስርቆትም ነክ ይሁን በደንበርም መጋጨት አያስፈልግም። በተለያዩ ነገሮች ሰላም ለማምጣት፣ ሰላም ለመሆን፣ ፍቅር ለማምጣት መመካከር፣ ስለ ሰላም ጉዳይ፣ ስለ ጸብ ሳይሆን ስለ ሰላም ጉዳይ ያለውን ነገር share ብናደርግ የተሻለ ይሆናል ብዬ አስባለሁ።
በደንብ እስኪ ሞቅ ሞቅ ሞቅ። ያው ዛሬ እንግዲህ ያው የምንማማረው ስለ ኮሮና በሽታ ነው። የኮሮና በሽታ ሰውን የኮሮና በሽታ በጣም ብዙ ሰው አሳጥቶናል። አይደለም? አይደል? አይደል? ግን እኛ ከዛሬ ጀምሮ አንጠቃም። አይደለም? እንጠቃለን? አንጠቃም። አይደለም? እስኪ አንድ ሰው ፈልጋለሁ ወደ መድረክ። አንድ ሰው እስኪ ስለ ኮሮና የሚነግረን። ከዛሬ ጀምሮ እጃችን በሳሙና አዘውትረን በመታጠብ ኮሮና ቫይረስን እንከላከላለን፣ እንከላከላለን። ከዛሬ ጀምሮ፣ ከዛሬ ጀምሮ፣ ኧረ አይሰማም። ከዛሬ ጀምሮ የፊት ማስክ በመጠቀም ኮሮና ቫይረስን እንከላከላለን፣ እንከላከላለን። እኔ ከዛሬ ጀምሮ ኮሮናን ለመከላከል ሰው በተሰበሰበበት ላልገኝ ቃል እገባለሁ። የኮሮና ቫይረስ ክትባት
ተዋሕዶ በሉ። የኢትዮጵያ ኦርቶዶክስ ተዋሕዶ። ምን ሆናችሁ ነው? አይሰማም እንዴ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ ተራድኦ የምስራቅ ደንቢያ ሰላም ግንባታና ገጠር ኑሮ ማሻሻያ ፕሮጀክት ለእኛ ላደረክልን ትብብር እናመሰግናለን። እናመሰግናለን በሉ። ስጡልኝ እስኪ።
ለምስራቅ ደንቢያ ወረዳና አካባቢዋ ነዋሪዎች በሙሉ፣ በሀገራችን ብሎም በዓለማችን የብዙሃንን ሕይወት እየቀጠፈ የሚገኘው ኮቪድ-19 ወይም የኮሮና ቫይረስ በሕዝቡ ቸልተኝነት፣ መዘናጋትና የጥንቃቄ ጉድለት ምክንያት የበሽታው ስርጭት እንዲሁም የሟቾች ቁጥር እያሻቀበ ይገኛል። በመሆኑም በበሽታው ስርጭትና የሟቾች ቁጥር እየጨመረ መሆኑን በመረዳት ራሳችሁን ከኮቪድ-19 ወይም ከኮሮና ቫይረስ እንድትጠብቁ እያሳሰብ ሌሎችም ወይም ማስክ መጠቀም እና የኮሮና ክትባት መከተብ ናቸው። የምስራቅ ደንቢያ ወረዳ ሰላም ግንባታና ገጠር ኑሮ ማሻሻያ ፕሮጀክት ከምስራቅ ደንቢያ
በሽታ እኮ ስንቱን ፈጀው፣ ስንቱን ወዳጅ ዘመዶቻችን አሳጣን። አቤት ኧረ እንደው መከራ፣ ኧረ እንደው ምን ይሻላል? እንደው ስንቱን ሰው አጣ ነው በዚህ ኮሮና የሚባል በሽታ። እንደው የኔ ሚስት ናት።
ኧረ ክንድያ!
አንተ ሰውዬ ራቅ ብያለሁ፣ ራቅ ብያለሁ።
ምነው ክንድዬ?
ዝም ብለህ ቁጭ በል።
ከቤት በመጣሁ ክንድዬ።
አንተ ሰውዬ ስርዓት ያዝ ብያለሁ።
ምነው ክንድዬ?
እንዳታቅፈኝ መጥተህ እንዳትነካኝ ብያለሁ።
ምን ነው?
አልሰማህም እንዴ?
ምኑን አንተ?
የኮረናውን በሽታ።
የምን ኮረና ነው የምትለኝ አንተ ደግሞ?
እንግዲህ ሲነግሩህ ስማ፣ እኔ እንዳትጠቀም ርቀትህን ጠብቅ ብያለሁ።
ጉዳይ ነበረኝ።
እባካችሁ ዝም ካላላችሁ እናቋርጠው ወይ?
እማማክርም
ዝም ካላላችሁ እናቋርጠው።
ስለ ባለቤቴ ነበር።
ዝም በሉና ያላችሁበት።
ትሰሚኛለሽ?
ዶክተሯን አመጣኋት።
ዶክተርዬ እንኳን ደህና መጣሽ።
ችግር አለ? ምን ነው?
ይኸው አንድ መሀይም አለ። ይኸው የሚስቴ ወንድም ነው።
እና ምን ሆነህ ነው ወንድም?
እንዲያው ስለ ኮሮና ሲነገር አልሰማ ብሏል። እኔን አይዘኝም። እንዲያው አይማይለው የለም ብቻ እስኪ እንዲያው ንገሪው።
ምን ሆነህ ነው?
ምን የሆንኩት አለ? ይኸው ከነ አብሮ መብላት ተከለከልን። ምንድን ነው የምትይ ዶክተር?
እኔ የምለውማ ይሄ ኮሮና ቫይረስ የሚባል በሽታ በጣም አስከፊ በሽታ ሲሆን እንደዚህ
እኔም ለውዷ ባለቤቴም እንዳታስተላልፍብኝ ብዬ ነው።
ልክ ነህ ክንድዬ፣ አጥፍቻለሁ።
አዎ ማጥፍታል።
እንግዲህ ወገኔ ስማኝ፣ እኔን ያየ ይቀጣ። እኒህ ወገኖቼ በሰዓቱ ባይደርሱልኝ ሕይወቴን አጥቼ ነበር።
ልክ ነው።
እኔን ያየ ይቀጣ።
ልክ ነው።
ያው አሁን እንግዲህ ሁሉም ነገር ገብቷል ማለት ነው።
አዎ ዶክተር።
እስኪ አሁን ሁላችንም እጃችንን እናንሳ።
አሎ በል እጃችን አንሱ። በል
ሁላችሁ እጃችሁን አንሱ።
እጅ ወደ ላይ፣ እጅ ወደ ላይ። እሰይ። ይኸው እንግዲህ ቃል አስገባችኋለሁ። እምለውን ነገር ትደግሙታላችሁ። የብዙሃን ዜጎችን እየቀጠፈ ከሚገኘው የኮሮና ቫይረስ ራሴን እጠብቃለሁ፣ እጠብቃለሁ። በሉ አሁን ወደ
በንክኪ ምክንያት
ንጽህና ባለመጠበቅ ናቸው።
ሞራል ስጡት።
ይላል ሁለተኛ ጥያቄ።
ለኮሮና በሽታ ያው ዓይን መታጠብ፣ እጅ መታጠብ፣ ማታ ጧት ማታ መተጣጠብ።
ጭንብል ወይም ማስክ መጠቀም።
አንድ።
ከሰው ጋር ቢያንስ 2 ሜትር መራቅ።
ሁለት።
ሶስተኛ ንጽህና መጠበቅ።
ሞራል ስጡልኝ። ሁለተኛ የወጣው የ15 ብር ካርድ ሞራል ስጡት። ሶስተኛ የወጣው ጋጋ የ10 ብር ካርድ።
ሞራል ስጡልኝ። ሞራል ስጡት። እያደረገ ነው ማስክ። እሺ፣ ሴቷ ጥሩልን። አይ፣ ወደዚህ። ሞራል ስጡልኝ፣ ሞራል ስጡልኝ፣ ሞራል ስጡልኝ። እህታችን ሞራል ስጧት እስኪ። ማስኩን አድርጉና ፎቶ አንዴ እንነሳ።